ስለ ብሔራዊ መዝሙራችን ስናነሳ ተጻፈ ከኪዳኔ መካሻ፣ የሕግ ባለሙያ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንና ኤፍኤም 97.1 ብሔራዊ መዝሙራችንን አዘምሩልን። በምርጫችሁ የምተውት ሳይሆን የሕግ ግዴታችሁ ነው። 1. ሕገ መንግሥቱ ብሔራዊ መዝሙር ዘምሩ ይላል። የሕጎች ሁሉ የበላይ በሆነው በታላቁ ሰነድ ላይ ከተቀመጡ ቁልፍ ጉዳዮች አንዱ ነው። አንቀጽ 4 ላይ የተጠቀሰው ብሔራዊ መዝሙራችን የሕገ መንግሥቱን ዓላማዎች፣ የአገራችንን ሕዝቦች በዲሞክራሲያዊ ሥርዓት አብረን ለመኖር ያለንን ዕድልና የወደፊት የጋራ ዕድላችንን የሚያንጸባርቅ እንደሆነና ዝርዝሩ በሕግ እንደሚወሰን ተደንግጓል። 2. ግጥሙ የሚጎድለው ነገር አለ። አዋጅ ቁጥር 673 ህዝባር 2002 ስለ ኢትዮጵያ ብሔራዊ መዝሙር ደንግጓል። ይህ በሕገ መንግሥቱ አንቀጽ 4 መሠረት ዝርዝር ጉዳዮችን ለመወሰን የወጣው አዋጅ ስለ ብሔራዊ መዝሙራችን በአንቀጽ 3 ላይ ሲደነግግ ከላይ የጠቀስናቸውን ነጥቦች የሚገልጽ ምልክት ነው ይለዋል። ግጥሙና የሙዚቃ ኖታው በአዋጁ ላይ ተጽፏል። የዜግነት ክብር መጽናቱ፣ ሕዝባዊነት ዳር እስከ ዳር መስፋፋቱ፣ ለሰላም፣ ለፍትህ፣ ለሕዝቦች ነጻነት በእኩልነት፣ በፍቅር፣ በአንድነት መቆማችን በግጥሙ ውስጥ ተገልጸዋል። መሰረታችን ጽኑ መሆኑንና ስብዕናን ማለትም ሰውነትን ያልሻርንና ለሥራ በሥራ የኖርን መሆናችንንም አልተገደፈም። እኔ ከግጥሙ ስንኞች ውስጥ ያጣሁት በአዋጁ አንቀጽ 3 ንዑስ አንቀጽ 1 ላይ የተጠቀሰውን የሕገ መንግሥት የበላይነት ነው። በሕገ መንግሥቱ ላይም ብሔራዊ መዝሙራችን የሕገ መንግሥቱን ዓላማዎች ማንጸባረቅ አለበት ይላል። በሕገ መንግሥታችን መግቢያ ላይ እኛ የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች ቆርጠን ከተነሳንባቸው ዓላማዎች አንዱ የሕግ የበላይነት ነው። ይህን ቃል ፍቺውን ዓለም ከሚቀበለው የሕግ መዝገበ ቃላት Black's Law ላይ ስናጣቅሰው ማናቸውም ሰው ለአገሪቱ ተራ ሕጎች ተገዢ መሆን እንዳለበት የሚደነግግ መርህ ነው። ከስልጣን ፈላጭ ቆራጭነት ይልቅ ሕጋዊ ስርዓት የበላይ መሆኑና ዜጎች ሁሉ የሕግ የበላይነትን ማክበር አለባቸው የሚለውን ሐሳብ ይጠቁመናል። የሕገ መንግሥት የበላይነት ደግሞ በሕገ መንግሥታችን አንቀጽ 9 ላይ ዕውቅና የተሰጠው አንዱ የሕገ መንግሥታችን መሠረታዊ መርህ ነው። መገለጫዎቹም ሕገ መንግሥቱ የአገሪቱ የበላይ ሕግ መሆኑንና ማናቸውም ሕግ፣ ልማዳዊ አሰራር እንዲሁም የመንግሥት ተቋም ወይም ባለስልጣን ውሳኔ ሕገ መንግሥቱን ከተቃረነ እንደማይፈጸም፣ ማናቸውም ግለሰቦችም ሆኑ ተቋማት ሕገ መንግሥቱን የማስከበርና ለሕገ መንግሥቱ ተገዢ የመሆን ኃላፊነት እንዳለበት፣ በሕገ መንግሥቱ ከተደነገገው ውጪ የመንግሥት ሥልጣን መያዝ የተከለከለ መሆኑንና አገራችን የተቀበለቻቸው ዓለም አቀፍ ስምምነቶች የአገራችን ሕግ አካል መሆናቸው ነው። የብሔራዊ መዝሙራችን ግጥም ግን የሕገ መንግሥት የበላይነትን ወይም የሕግ የበላይነት በቀጥታም ሆነ በተዘዋዋሪ የሚገልጽ ቃል ላገኝበት አልቻልኩም። ለፍትህ የቆምን መሆናችን ሁላችንም የግድ ከሕግ በታች ሆንን ማለት አይደለም። ሁሉም ከሕግ በታች ካልሆነ አንዱ ፍትህ ብሎ የሚያምነው ለሌላው ፍትህ አይሆንም። መሰረተ ጽኑ የሚለውም ጽኑ የምንላቸው ብዙ መሰረቶች ሊኖሩን ስለሚችሉ በቃልም በተግባርም ሕገ መንግሥቱ ከሁሉም እንደሚልቅ አያሳይም። ለዚህ ነው ብሔራዊ መዝሙራችን የሕግ የበላይነትን ወይም የሕገ መንግሥታችን የበላይነትን የሚያሳይ መሆን እንዳለበት ሕጎቹ ቢደነግጉም ስንኞቹ ውስጥ ግን በቀጥታም ሆነ በተዘዋዋሪ የሕገ መንግሥታችን የበላይነት የሚገልጽ ቃል ያጣሁት። ስለዚህ ቢፈቀድልኝ የዜግነት ክብር በኢትዮጵያችን ጸንቶ ከሚለው ስንኝ ቀጥሎ ሁሉም ሕግ አክብሮ ለሕግ ተገዝቶ የምትል ስንኝ ዜማውን እንዳትሰብርብኝ እንጂ ብትካተት ብዬ የተመኘሁት፣ ምክንያቱም ዋነኛው ነገር የጎደለ ስለመሰለኝ ነው። 3. በሬዲዮና በቴሌቪዥን ግድ ነው። የብሔራዊ መዝሙር አዋጅ በአንቀጽ 9 የብሮድካስት ስራን የሚሰራና ስርጭቱ ከአንድ ክልል በላይ የሆነ ድርጅት ዕለታዊ ስርጭቱን ከመጀመሩ በፊትና ከመዝጊያው በፊት ብሔራዊ መዝሙራችንን የማስተላለፍ ግዴታ አለበት። 24 ሰዓት ያለማቋረጥ የሚሰራጭ ፕሮግራም ደግሞ ከሌሊቱ 6 ሰዓት እና ከንጋቱ 12 ሰዓት ብሔራዊ መዝሙሩን ማዘመር አለበት። ሆኖም ባለቤትነታቸው የመንግስት የሆነውና ለሌላው አርአያ መሆን የሚጠበቅባቸው ኤፍኤም 97.1 እና የኢትዮጵያ ብሮድካስት ኮርፖሬሽን 24 ሰዓት ስርጭት ቢኖራቸውም በተጠቀሱ ሰዓቶች ብሔራዊ መዝሙራችንን እያዘመሩልን አይደለም። ሌሎቹ ጣቢያዎችና ብሔራዊ ጣቢያው ግን ግዴታቸውን እየተወጡ እንደሚገኙ ለመታዘብ ችያለሁ። 4. ትምህርት ቤቶችስ? የሰንደቅ ዓላማ አዋጁ 654/2001 በአንቀጽ 12 ላይ ሰንደቅ ዓላማ ማውለብለብ ግዴታ ካለባቸው ተቋማት መሃል ትምህርት ቤቶች ይገኙበታል። ትምህርት ቤቶች በአዋጁ ላይ የተለየ ትርጉም ስላልተሰጣቸው የመጀመሪያ ደረጃ፣ ሁለተኛ ደረጃ፣ የመሰናዶ ትምህርት ቤቶች፣ የቴክኒክና የሙያ ማሰልጠኛ ተቋማት፣ ከፍተኛ የትምህርት ተቋማትም ትምህርት ቤት ሊባሉ ይችላሉ። በትምህርት ቤቶች ሰንደቅ ዓላማ የሚሰቀለው ጠዋት ተማሪዎች ተሰልፈው ትምህርት ከመጀመሩ በፊት ሲሆን የሚወርደውም ከምሽቱ 12 ሰዓት ይሆናል። የብሔራዊ መዝሙር አዋጁ በአንቀጽ 8 ደግሞ የሰንደቅ ዓላማ አዋጁን በማጣቀስ ሰንደቅ ዓላማ በትምህርት ቤቶች የሚሰቀለው ብሔራዊ መዝሙር በመዘመር ዝማሬዎቹም በድምፅ የተቀረጸ ወይም በተማሪዎች ኅብረ ዝማሬ መሆን እንዳለበት ይደነግጋል። ሆኖም በአንቀጽ 14 ላይ ብሔራዊ መዝሙር በአዋጁ መሰረት የማዘመር ግዴታ የተጣለባቸው የመጀመሪያ ደረጃ ትምህርት ቤቶች ብቻ ናቸው። ይህን ካላደረጉ ትምህርት ቤቱ ወይም የበላይ ኃላፊው እንደ አግባብነቱ በ5,000 ብር ወይም በቀላል እስራት ይቀጣሉ። ሁለተኛ ደረጃ እስከ ከፍተኛ ተቋማት ያሉት ትምህርት ቤቶችስ ብሔራዊ መዝሙር የመዘመር ግዴታ የለባቸውም ማለት ነው ወይስ ከስድስተኛ ክፍል በላይ የሆነ ተማሪዎች መዝሙሩ አያስፈልጋቸውምን? ሕጉ ግልጽ ስላልሆነ ለመደምደም አስቸጋሪ ነው። 5. ብሔራዊ መዝሙራችን ሲዘመር ያለብን ግዴታ። በአዋጁ አንቀጽ 13 ብሔራዊ መዝሙር እየተዘመረና ሰንደቅ ዓላማ እየተሰቀለ ካጋጠመን ማናችንም ፊታችንን ወደ ሰንደቅ ዓላማው አዙረን እጆቻችንም ወደ ታች ዘርግተን ቀጥ ብለን መቆም አለብን። መለዮ የለበሰ የፖሊስ ወይም የመከላከያ ሰራዊት አባል ከሆንን ደግሞ ወታደራዊ ሰላምታ ሰጥተን መዝሙሩ እስኪያልቅ ቀጥ ብለን የመቆም ግዴታ በአዋጁ ተጥሎብናል። 6. የንግድ ማስታወቂያና ብሔራዊ መዝሙር። አዋጁ በአንቀጽ 14 ንዑስ አንቀጽ 2 ላይ ማንኛውም ሰው ብሔራዊ መዝሙራችንን ለንግድ ማስታወቂያነት የተጠቀመ እንደሆነ በቀላል እስራት ወይም በገንዘብ እንደሚቀጣ ያስጠነቅቃል። 7. ብሔራዊ መዝሙራችንን በቋንቋችን ማስተርጎም። በአዋጁ አንቀጽ 5 ሁሉም የአገራችን ክልሎች ብሔራዊ መዝሙሩን በአዋጁ በተደነገገው መልኩ የማዘመር ግዴታ አለባቸው። ግዴታው እንዳለ ሆኖ ከፈለጉ ዜማውንና የግጥሙን ይዘት እንደተጠበቀ ሆኖ በሥራ ቋንቋቸው በባለሙያ አስተርጉመው መጠቀም ይችላሉ። ይህም ተግባራዊ የሚሆነው ደግሞ የየክልሎቹ ምክር ቤቶች ብሔራዊ መዝሙሩ በሥራ ቋንቋቸው በትክክል መተርጎሙን አረጋግጠው ሲያጸድቁት ነው። ውድ የድሬቲዩብ ቤተሰቦች፣ ስለ ብሔራዊ መዝሙራችን በተነሳው ጉዳይ ላይ የእናንተ አስተያየት ምንድን ነው? ሐሳባችሁን አካፍሉን።